ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ማርታ በቀለ ነኝ። የልዩ ፍላጎት ባለሙያ ነኝ። ከ9 ዓመት በላይ በዚህ ስራ ላይ ቆይቻለሁ። እንዲሁም አሁን ቢዜ የምልክት ቋንቋና የልዩ ፍላጎት ማዕከል መስራችና ማናጀር ነኝ። በአሁኑ ሰዓት እንግዲህ የተለያዩ መረጃዎችን ወደ እናንተ እናደርሳለን። ከዚህ ቀደም ብሎም የተለያዩ ርዕሶች ላይ እያነሳን ወደ እናንተ የተለያዩ ግንዛቤ ሊሆኑ ይችላሉ ብለን ለወላጆች እንዲሁም ደግሞ ከዚህ አካል ጉዳተኞች ጋር የተያያዙ መረጃዎችን ለሚፈልጉ ሰዎች በተለያየ መንገድ ለማቅረብ እየሞከርን ነው። ስለዚህ ይሄን ርዕሰ ጉዳይ ይመለከተናል የምትሉ ወይም ደግሞ ከኛ ጋር አብራችሁ መስራት የምትፈልጉ እንዲሁም ይሄን መረጃ ደግሞ ለሌሎች ማስተላለፍ የምትፈልጉ subscribe በማድረግ፣ share በማድረግ ሀሳባችንን እንድትጋሩ እንዲሁም ለሌሎች እንድታደርሱ መልእክታችንን እናስተላልፋለን። እንግዲህ ቢዜድ እየሰራ ያለው የተለያዩ ስራዎች አሉ። በተለይ ደግሞ ከልጆች ጋር ተያይዞ ትኩረት አድርገን ቤተሰብን እንዲሁም ደግሞ ግንዛቤ በመስጠት ልጆች ላይ ስልጠና በመስጠት የተለያዩ ጥረቶችን እያደረግን እንገኛለን። በዚህ ስራም ደግሞ አብራችሁን እንድትሆኑ እንዲሁም ደግሞ ይህን አገልግሎት ለምትፈልጉ ከታች ባለው screen ባለው ስልክ ቁጥር መጠቀም ትችላላችሁ፣ መደወል ትችላላችሁ፣ እኛ ማግኘት ትችላላችሁ። ዛሬ የምናነሳው ርዕስ ስለ speech therapy ነው። Speech therapy ያው እንደሚታወቀው የንግግር therapy ማለት ነው፣ ስልጠና ማለት ነው። ስለዚህ ይህን speech therapy እንዴት ነው በውጭ ዓለምስ በእኛም ሀገር እንዴት ነው ያለው ሁኔታ፣ አገልግሎቱ እንዴት እየተሰጠ ነው፣ ደግሞ መሰጠት ያለበት ለነማን ነው የሚለውን ይህንን እንድትረዱ የተወሰነ ለእናንተ ያስፈልጋል ብለን ያሰብነውን የተወሰኑ ነገሮችን ልናቀርብ እንሞክራለን። የንግግር therapy ማለት ምን ማለት ነው? አንደኛው ሰዎች እርስ በርስ ለመግባባት ለማህበራዊ ኑሯቸው የሚጠቀሙበት የመግባቢያ መንገድ ነው። ስለዚህ አንድ ሰው ለመግባባት ከአንደበቱ የሚወጡ ቃላቶች ግልጽና ጥርት ያሉ ሲሆኑ መልእክቱ ወደ ሌላኛው ሰው ደርሶ እንዲሁም ምላሽ እንዲያገኝ እንዲግባባ የምንጠቀምበት ነው። ስለዚህ ልክ እንደ ሕክምናም ደግሞ ባለሙያዎች እንደሚናገሩት ለመውሰድ ያህል የንግግር therapy ማለት ሰዎች ለንግግር ሲቸገሩ በህመም ሊሆን ይችላል፣ እንዲሁም ደግሞ ከወሊድ ጋር ተያይዘው ወይም ልጆች ላይ ባሉ እክሎች ምክንያት እነዚህ ስልጠናዎች በስፋት ይሰጣሉ ማለት ነው። በውጭው ዓለም እንዲሁም ደግሞ ያለው መረጃ ምን ይመስላል የሚለው በ2022 እንደተደረገው ጥናት ከ3 እስከ 10 ዓመት ያሉ ልጆች በጣም የንግግር ችግር እንደሚያጋጥማቸው ብዙ ጊዜ መረጃዎች ያሳያሉ ማለት ነው። ስለዚህ ከነዚህ መረጃዎች በመነሳት እኛም ደግሞ በሀገራችን ውስጥ ያለውን ነገር እንዴት እያየን ያለው፣ በውጭ ዓለም የ speech therapy የሚባለው ነገር በሰፊው ይሰጣል። ለልጆች ብቻ ሳይሆን ለአዋቂዎችም እንዲሁም ከእድሜ ጋር ተያይዞ እነዚህ ስልጠናዎች ይሰጣሉ ማለት ነው። እና እነዚህ ስልጠናዎች የሚሰጡት የልጁን የንግግር ችሎታ ወይም ደግሞ አረፍተ ነገር የመስራት ነገር በደንብ ከሌሎች ጋር መግባባት የሚችልበትን ሁኔታ ለመፍጠር ነው ማለት ነው። ስለዚህ እኛ ደግሞ እንደ ቢዜድ የበለጠ የምናተኩረው ልጆች ላይ እንደመሆኑ በልጆች ዙሪያ ላይ ምን ምን ነገሮችን ስናይ ነው። ለምሳሌ አንዳንድ ልጆች የመንተባተብ ችግር ሊሆን ይችላል። መንተባተብ ስንል ቃላቶቹን ለሌላ ሰው ለመስማት የሚከብድ ከሆነ፣ በተለይ ደግሞ የበለጠ ከ3 ዓመት በታች ወይም ደግሞ እስከ 10 ዓመት ባለው፣ ያው 10 ዓመት በጣም ይዘገያል። ግን በተቻለ መጠን ልጆቹ በእንደዚህ አይነት ችግር ውስጥ ካሉ በልጅነት ወደ therapy ቦታዎች አገልግሎት መምጣታቸው የበለጠ የተሻለ ተግባቦት እንዲኖራቸው ይረዳል። እንደኛ ደግሞ በቢዜድ ደግሞ የምንሰራው ምንድነው? አካል ጉዳተኞች ላይ እንደመሆኑ መጠን መረጃዎችም ደግሞ እዚህ ላይ ነጥቦች የሚያሳዩት አዋቂዎችም አረጋውያንም እንዲሁም ደግሞ ልጆችም የመናገር ችግሩ ሁልጊዜ ከጉዳት ጋር ተያይዞ ብቻ አይደለም የሚመጣው። አንዳንድ የመንተባተብ ችግር ሊሆን ይችላል፣ ወይም ደግሞ ቃላቶችን አረፍተ ነገሮችን በደንብ ጥርት አድርጎ ለመናገር መቸገር ሊሆን ይችላል። የመዋጥ ችግርም ያለባቸው ከተለያዩ ከጤና ጋር ተያይዞ የንግግር እክል ሊገጥማቸው ይችላል። ስለዚህ Down syndrome ያላቸው፣ ኦቲዝም ያላቸው በተለይ ደግሞ የበለጠ ለመናገር ቃላት አረፍተ ነገር ለመስራት በጣም ሊቸገሩ ስለሚችሉ ሁሉም ልጆች ይናገራሉ ማለት ሳይሆን ከልጅነታቸው ጀምሮ ያ ስልጠና ቢሰጣቸው የበለጠ የተሻለ ተግባቦት ሊፈጠር ይችላል ማለት ነው። ስለዚህ እንደዚህ አይነት ችግሮች ካሉ በጊዜ ከዛሬ ነገር ይሻላል ብሎ ወደ ቤት ከማስቀመጥ ወይም ደግሞ መናገር ይችላል ብሎ ልጁን ከማለት ወደሚያስፈልገው አገልግሎት ሕክምና ወይም ደግሞ therapy ማዕከሎች በመውሰድ ስልጠናዎችን እንዲያገኙ ብታደርጉ ወላጆች መልካም ነው ማለት ነው። ስለዚህ ቀደም ብዬ እንደተናገርኩት ይሄ therapy በተለያየ መንገድ ይሰጣል። የራሱ የሆኑ መሳሪያዎች አሉት፣ እንዲሁም ደግሞ የተለያዩ ቴክኒኮች አሉት ማለት ነው። ልጁ እንዲናገር የሚደረግበት የሚሰጥበት ስልጠና እንደየማዕከሉ የራሱ መንገድ ይኖራል። እንዲሁም ደግሞ በሕክምናም የሚታገዙ ነገሮች አሉ ማለት ነው። በአጠቃላይ እንግዲህ ይህንን ሀሳብ ለማጠቃለል ሌላ ጊዜ እንዴት አድርገን ስልጠናዎችን እንደምንሰጥ፣ ወላጆች በቤት ውስጥ ደግሞ ባሉ ነገሮች በቀላል ነገሮች እንዴት አድርጋችሁ ልጆቹ መናገር እንዲችሉ ማድረግ ትችላላችሁ ወይም ስልጠናው እንዴት መስጠት ትችላላችሁ የሚለው በሌላ ቪዲዮ ደግሞ በደንብ በተግባር በተደገፈ እናቀርብላችኋለን። አሁን ለማጠቃለል አንድ ሰው የንግግር therapy የሚያስፈልግበት ምክንያት ከሌሎች ጋር መግባባት እንዲችል፣ ከልጅነቱ አረፍተ ነገሮችን፣ ሀሳቦችን የሚገልጽበትን መንገድ እንዲስተካከልለት ይሄንን ነገር ማድረግ በጣም ወሳኝ ነው ማለት ነው። ስለዚህ ለወላጆች እንዲሁም ደግሞ በተለይ ደግሞ ከኦቲዝም Down syndrome ጋር የተለያየ የመናገር መዘግየት ችግር ላለባቸው ልጆች በተለይ ከ8 ዓመት በታች ቢሆን የበለጠ ደግሞ እኛም ተመራጭ ይሆንልናል ማለት ነው። ስልጠናችንም ውጤታማ እንዲሆን ከልጅነታቸው ቢመጡ የበለጠ ደግሞ የተሻለ ውጤት ማግኘት እንችላለን ማለት ነው። ስለዚህ ለዛሬ ያለን መልእክት ይሄ ነው። በሌላ ፕሮግራም ደግሞ እስከምንገናኝ ደህና ሁኑ።